ሰላም ሰላም፣ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል ዜናዎችን፣
አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ቤተሰቦቻችን ይዘንላችሁ የመጣነው ስለ ሳምሪና ፋኒ ነው። ሳምሪና ፋኒን እንግዲህ ብዙ ሰዎች ያውቋቸዋል ብለን እናስባለን። በጣም ወጣት፣ በዩቲዩብ ዓለም በ social media ዓለም ላይ ውጤታማ የሆኑ ጥንዶች ናቸው። በጣም ደስ የሚሉ ጥንዶች ናቸው። አሁን ደግሞ እንግዲህ አዲስ ስለነሱ ወሬ በጣም በስፋት እየተወራ ነው፣ እየተብጠለጠሉ ነው የሚገኙት። በዛ ዙሪያ ነው እንግዲህ ይዘን የመጣ።
አዎ ትክክል ነህ አዬ። ያው እንግዲህ ሳምሪና ፋኒ እንደምናውቀው በጥሩ ነገራቸው ነው የምናውቃቸው፣ በፍቅራቸው፣ በአንድነታቸው፣ በቃ ሰላማዊ የሆነ ጥሩ መልእክት የሚያስተላልፉ ጥሩ ዩቲዩበሮች ናቸው።
አዎ እንግዲህ ሰልፍዬ አንቺ እንዳልሽው እነዚህ ጥንዶች በጣም ጎበዞች ናቸው። በተለይ በ social media ላይ የሚያሳዩት እንግዲህ ምናልባት አንዳንዴ ሰው በሚዲያ ላይ የሚያሳየውና ከጀርባ ያለው ነገር በግልጽ ላይታወቅ ይችላል። አንዳንዴ ሚዲያ ላይ ሌላ ሰው ከጀርባ ደግሞ ሌላ ሰው የሚሆን አለ። ነገር ግን እነዚህ ጥንዶች እስካሁን በምናውቃቸው መሰረት ሚዲያ ላይ እንደምናውቃቸው ከሆነ በጣም ጥሩ የሚባሉ ለብዙ ጥንዶች አርአያ የሚሆኑ በጣም ውጤታማ በ social media ላይ የሚሆኑ ጥንዶች ናቸው እና ለብዙ ሰው role model መሆን የሚችሉ ጥንዶች ናቸው። ነገር ግን አንዳንዴ ደግሞ ጓደኛ ራሱ አስቸጋሪ ነው። አንዳንዴ ጓደኛ ብለሽ የቅርብ ጓደኛዬ ነው ብለሽ ካብረሽው የዋልሽው አብረሽ ብዙ ነገር ያደረግሽው ሰው ነገ የሆነ ነገር ሲፈጠር ወይም ትንሽ ግጭት ሲፈጠር ያችን ክፍተት ተጠቅሞ ያንን የጓደኝነትን የነበረውን ነገር ሁሉ ለሌላ ሰው አሳልፎ የሚሰጥ በተለይ እንደዚህ በ social media ላይ በአደባባይ የሚያጋልጥ ሰዎች ይኖራሉና እነሱም እንደዚህ አይነት ነገር ነው የገጠማቸው። እንግዲህ ከዚህ በፊት እንደምናውቀው ሳምሪና ፋኒ ሌሎች ጥንዶችን ሲያግዙ ነበረ። ካሌብና ዲያና የሚባሉ ጥንዶች አብረው ቪዲዮ ሲሰሩ ነበር፣ እያገዟቸው ነበረ። እንግዲህ ከነሱ በሳምሪና ፋኒ እንደሚታወቀው በጣም ብዙ follower አላቸው። Social media ላይ በተለይ ዩቲዩብ ላይ በጣም influential ስለሆኑ ብዙ ተከታይ አላቸው። እነሱ ደግሞ አንድ ጊዜ እንኳን ቢያስተዋውቁልሽ ብዙ follower እንደምታገኝ ምንም ጥርጥር የለውም እና እነሱ ግን አብረው ብዙ ጊዜ ቪዲዮ ሰርተዋል፣ በጣም ብዙ አግዘዋቸዋል እና ነገር ግን አሁን እነዚህ ጥንዶች ካሌብና ዲያና ተገልብጠው መጥተው የነሱን ሚስጥር አደባባይ ላይ አውጥተውባቸዋል ማለት ነው ሰልፍዬ።
አዎ ትክክል ነህ አዬ። እዚህ ጋር አንዳንዴ ሰዎች ስንሆን ማለት ነው ጭንቅላት የተፈጠረልን ለማስተዋል ነው፣ አንገት ደግሞ የተሰራልን ዞር ዞር ብለን እንድናይ ነው እና ሰው ሰው እስከሆነ ሊሳሳትም ይችላል። የራሱ background ም አለው እና ያን ነገር መረዳት መቻል አለብን እንጂ ልክ እንደ እግዚአብሔር ፍጹም አድርገን የሰው ልጅ የምንስለው ከሆነ ወይም ደግሞ በእድሜያችን ሙሉ ሰው ከኛ ጋር መሆን አለበት፣ እኛን ማገዝ አለበት የሚለውን አስተሳሰብ ከሆነ እኛ የምናራምደው በጣም ተሳስተናል ብዬ ነው የማስበው ማለት ነው። እና ስለዚህ አሁንም የሆነው ይሄ ይመስለኛል። አዬ አብረህ ስትኖር አብረህ ስትቆይ መተጋገዝ መረዳዳት እንዳለ ሆኖ ሳለ በዛ መሀል ደግሞ ችግር አይፈጠርም ማለት አይደለም። በጓደኝነት መሀል የተፈጠረን ችግር እንደ ጓደኝነት ትፈተዋለህ። ምክንያቱም በሚዲያው ዓለም እነዚህን ልጆች ከነሱ በላይ ያገዛቸው አላየንም። በጣም አግዟቸዋል። አብረው ሲሰሩ ነበር፣ አብረው ቆይተዋል። ከዛ አልፎ ግን ሰው አብሮ እየበላ አብሮ እየጠጣ እንደዚህ እየተጋገዘ ሳለ አሳልፎ የሰው ሚስጥር ማውጣት በጣም ደስ የማይል ነገር ነው ባይነኝ እኔ ማለት ነው እንደኔ። ለምን ስህተት ካለ በጓደኝነት አለማቸው በ normal ሰዓታቸው ተወያይተው ይሄ ነገር እኮ እንደዚህ እንደዚህ ብታደርጉ መተራረም የሚባለውን ነገር ቢያራምዱ ነው እንጂ እንደዚህ አሁን አሳልፎ መስጠቱ እኔ ትልቅ ስህተት ነው ብዬ ነው አይ የምወስደው።
አዎ ልክ ነሽ። እንግዲህ የመጀመሪያ እነዚህ ሁለቱ ጥንዶች ካሌብ እና ዲያና የተናገሩት ምንድን ነው? ሰው ይንቃሉ ነው የመጀመሪያ ምክንያታቸው። ለጸባቸው ምክንያት በጣም ይንቁናል፣ እነሱ ብዙ follower ስላላቸው እኛ ደግሞ ትንሽ ስላለን ግን ያገኘነውም ከራሳችን ራሳችን ለፍተን ነው እንጂ ከነሱ ብዙ አላገኘንም አይነት ነገር እና የሰሩትን ነገር የማጣጣል አይነት ነገርም ነው የሚያሳየው እዛ ላይ። ነገር ግን እኔ የሚታየኝ እዚህ ጋር ምንድን ነው፣ ሳምሪና ፋኒም የራሳቸው ህይወት አላቸው። የተወሰነ ጊዜ ሊያግዟቸው ይችላሉ እንጂ ሙሉውን ከነሱ ጋር መቀጠል አይችሉም። የተወሰነ እስከሚያድጉ አንዳንዴ ረዳት ሊሆኑ አብረው ቢሰሩ አልፎ አልፎ ምንም ችግር አለው ብዬ አላስብም። ነገር ግን እነዚህ የነዛ ጥገኛ መሆንም አለባቸው ብዬ አላስብም እና እኔ እንደዚህ ለምን እንዳሉ አላቅም። ምክንያቱም ብዙ ጊዜ እንደረዷቸው እናውቃለን። አብረው ቪዲዮ ሰርተዋል። ብዙ ጊዜ አብረው prank ሁሉ ሲሰሩ ነበረ እና ብዙ ቪዲዮ አብረው ሰርተዋል እና የመጀመሪያ ምክንያታቸው ሰው ይንቃሉ የሚለው ነው እና እዚህ ላይ I don't know እነ ፋኒ እና ሳምሪ follower ስላላቸው ሰው ይንቃሉ ብዬ አላስብም። ከሁኔታው ግን የሚንቁ ከሆነ ደግሞ ጥሩ ነው ብዬ አላስብም ሰው መናቅ። ነገር ግን እነዚህም ደግሞ የግድ በቃ ሁሌም እነሱ እንዲረዷቸው ሁሌም በእነሱ ላይ በእነሱ ትከሻ ላይ ብቻ ለመሄድ የሚያስቡ ከሆነ እነዚህ ጋም ስህተት አለ ብዬ ነው የማስበው። ነገር ግን የካሌብና የዲያና ትልቁ ስህተት የሚመስለኝ አብረው ብዙ ተረዳድተዋል እና ይህንን ያለውን ነገር አደባባይ ላይ ማውጣት አግባብ ነው ብዬ አላስብም። በተለይ በጣም ደስ የማይለው ከዚህ በላይ ደግሞ የነሱን የውስጥ ግንኙነታቸውን የሳምሪና የፋኒን ግንኙነት አደባባይ ለሚዲያ ማውጣት አግባብ አይመስለኝም። የነሱ ግንኙነት የነሱ ግንኙነት ነው። ማንም ሰው አብሮ ሲኖር በቤት ውስጥ አንዳንድ ነገር ሊኖር ይችላል። ፍጹም መሆን አይቻልም። ሰው ራስሽ እንኳን በሀሳብ ልትጋጭ ትችያለሽ፣ አይደለም የተለያዩ ሁለት ሰዎች። ነገር ግን እነሱ ፋኒ የምትለውን ነገር ሁሉ ያምናል፣ እሷ ናት ቤት ውስጥ አባወራ ምናምን ነገር ብለው ሲያወሩ ነበር። ይሄ የእነሱ የቤታቸው ሁኔታ ነው። እነሱ የተነጋገሩበት የተስማሙበት ነገር ይኖራል። እነሱ እስከተስማማቸው ድረስ እነሱ እስከተግባቡ ድረስ ይሄ የነዛኛዎቹ ጥንዶች ጉዳይ አይመስለኝም እና ይሄንንም አደባባይ ላይ ማውጣት ከነ ሳምሪና ፋኒ የበለጠ ራሳቸውን ይጎዳቸዋል ብዬ ነው የማስበው። እና ለምን እንደዚህ ብለው እንደተናገሩ ራሱ እሷ አባወራ ናት እሱ እንደዚህ ነው ምናምን ነገር ብሎ የጓደኝነትን ምስጢር የሆነች ግጭት ተፈጠረ ብሎ አደባባይ ላይ ማውጣት ከነ ሳምሪና ፋኒ በላይ ራሳቸውን ይጎዳቸዋል። ሰው እነሱን ነው የሚታዘባቸውና ጥሩ ነገር ነው ያደረጉት ብዬ አላስብም። ሰልፍዬ።
አዎ ትክክል ነህ አዬ። ያው አንዳንዴ ሰዎች ምን ዱቄት ላበደረ አመድ የሚባል አባባል እንዳለ ነው እዚህ ጋር የሚታየኝ ማለት ነው። ሰው ይንቃሉ ለሚለው ቢንቋቸው ሲጀምር አይደለም አብረዋቸው ሊሰሩ ቻናላቸው ላይ ጭራሽ አያቀርቧቸውም ነበረ።
እውነት ነው።
ስለሚያከብሯቸው በጓደኝነታቸው ስላመኑ እነሱን ሚዲያ ላይ አቅርበው prank እስከ መስራት ድረስ የደረሱት ስላልናቋቸው ነው። እና እነሱ ተንቀናል ብለው የሚያስቡ ከሆነ እኔ እዚህ ጋር የሚታየኝ እነሱ በራሳቸው ላይ የሆነ የሚታያቸው ድክመት ሊኖር ይችላል። እኛ ሰዎች ነን፣ ማንኛውም ሰው ድክመት አለበት እና ያ ድክመት የሚታይ ድክመት ካለ ድክመቱን እንደ ራሱ አካሄድ ሄዶ በሚሻለው መንገድ ያንን ድክመቱን ወደ ጥንካሬ የመቀየር ስራ መሰራት አለበት እንጂ ገና ለገና ሰው ይንቀኛል፣ የኔ ተከታይ ትንሽ ስለሆነ ሰው ይንቀኛል፣ እኔ የምሰራው ስራ ብዙ ስለማይታይ ሰው ይንቀኛል። ስራችን የሚታየው ስለተናቀን ስለተከበርን አይደለም። ሰው ጋር ሲደርስ ተከታይ ብዙ ሲኖረን ስራችን ይታያል። ዋናው ነገር በራሳችን ተማምነን የምንሰራውን ስራ ራሳችንን ሆነን መስራት ይጠበቅብናል። ከዛ በመቀጠል ደግሞ እዚህ ጋር ሁሌ እኛን ያግዙን ሁሌ እኛን እዘሉን አይባልም። ሰው በቃ የተወሰነ ከታገዘ ከዛ በኋላ ያለውን ራሳችን ጠንክረን በራሳችን ጥረት ስናድግ አንደኛ ስንሰራውም ደስ እያለን እንሰራለን። የራሳችን ስለሆነ ስናገኝም በቃ ደስ እያለን ይሄ የራሴ የላቤ ውጤት ነው የሚለውን ነገር እናምናለን እና ያስደስተናል። አሁንም ለዛ ነው ወዲያው ወደ ክስ የመጡት፣ በእነሱ ላይ እየተንጠለጠሉ የነበሩበት ሁኔታ ስለነበረ ነው እንጂ ሰው ትንሽ ሲደረግለት ያመሰግናል። እነሱ ግን ብዙ እንዳደረጉላቸው እየታየኝ ስለሆነ ነው ይህንን ልል የቻልኩት ማለት ነው። ከዛ በመቀጠል የሰው ሚስጥር አይደለም አደባባይ ይቅርና ሰው ራሱ እንኳን አይቶ እንዳላየ ማለፍ ነው የሚጠበቅበት እንጂ የሰው ሚስጥር ይዞ በተአምር ሚዲያ ላይ አይወጣም። በጣም ነውር ነው።
እነሱ አሁን እዚህ ጋር ያቀረቡት ምንድን ነው? እሷ ናት የበላይ፣ እሱ ነው የበታች። እነሱ ይሄን ያህል evaluate ማድረግ ከቻሉ በቤታቸው ብዙ ስራ ሊሰሩ የሚችሉ ሰዎች ናቸው ማለት ነው እነዚህ። እና እንደዚህ አይነት ነገር የሁላችንም ልምድ ባይሆን የተሻለ ነው። በቃ ጓደኛ ከሆንን፣ ለምሳሌ ሴቷ የሳምሪ ጓደኛ ከሆነች ሳምሪ እንደዚህ አታድርጊ ብላ treat ማድረግ አለባት፣ መምከር ያለባት የጓደኝነቷን ልትወጣ ይገባል። እና እንደዛ ማድረግ ሲጠበቅባት ግን የእሷን ሚስጥር ከእሷ ወስዳ እንደዚህ እንደዚህ ብላ አደባባይ ካወጣች ሌላ ክፍተት ቢኖር ደግሞ የበለጠ ሌላ ስራ ሊሰራ ይችላል ማለት ነው። በተቻለን መጠን እንደዚህ አይነት ነገሮችን ብንተው የተሻለ ነው። በቃ ነውር ነው በጣም። እነሱ ተከባብረው ተፈቃቅደው ነው ያሉት። ቤታቸውን ጠብቀው ማንም ጋር ሳይደርሱ ማንም ሳይደርስባቸው እየኖሩ ሳለ ሰው ጋር ዘለን ደርሰንበት ሚስጥሩን አውቀን ሚስጥሩን ለአደባባይ ማሳለፍ ማለት በጣም በቃ እኔ እንጃ የማይጠበቅብን ነገርና ነውር ነው በጣም ሲባልም ማለት ነው። በእኛ በኢትዮጵያውያን አባባል ይሄ ነውር ነው እና የሰው ሚስጥር አሳልፋችሁ አትስጡ እና እናንተም ብዙ ሚስጥራችሁን አሳልፋችሁ ባትሰጧቸው የተሻለ ነው ብዬ ነው የምለው እኔ ለወደፊት እንኳን እንደዚህ ተስማምተው እንትን ቢሉ ማለት ነው። ምክንያቱም ዛሬ አብሮ በልቶ አብሮ ጠጥቶ ነገ ተሳስቀን ነገ ላይ ትንሽ ነገር ስትፈጠር ማን ነው ማጋ ነው ክፍተት ያለው፣ ማጋ ድክመት አለ፣ ይሄንን አሳልፈን መስጠት አለብን። እውቅና የሚሰጠን ይሄ አይደለም። እውቅና ካገኘን እነሱ እውቅና የሚያገኙ ከሆነ ከነሱ በላይ እንግዲህ ማንም ሊያስተዋውቃቸው አይችልም። አሁን ከሚታዩት በላይ አይታዩም ባይነኝ እኔ ማለት ነው። እና ስለዚህ የምናደርገውን ነገር አውቀን አስበንበት ብናደርግ የተሻለ ነው ብዬ ነው እኔ የምለው። እኔ ሙሉ በሙሉ አልደግፋቸውም እነዚህን ልጆች ማለት ነው። ምክንያቱም በቃ ጓደኝነት ማለት አንዳንዴ ሰዎች እኮ ለቤታቸው ባል ለሚስቱ የማይነግረውን ነገር ለሚስቱ ጓደኛ ሊነግራት ይችላል። ብዙ ነገር አለ። ሚስትም እንደዛ እና በዛ መሀል በእነዚህ ሰዎች መካከል ትልቅ ክፍተትን ልንፈጥር እንችላለን። እና በተቻለን መጠን ሚስጥር ካወቅን ሚስጥርን እንደ ሚስጥር፣ አደባባይን ደግሞ እንደ አደባባይ ብናደርግ የተሻለ ነው ባይነኝ እኔ እንደኔ ያየ።
አይ ልክ ነሽ ሰልፍዬ፣ አንቺ እንዳልሽው በጣም ልጆቹ ራስ ወዳድነት ይታይባቸዋል። ራሳቸው እንግዲህ ሊያግዟቸው ሄዱ፣ እነሱ የሚችሉትን ያክል አገዟቸው። እስከ መጨረሻው እንግዲህ አብረው ቢሄዱ ጥሩ ነው እየተረዳዱ፣ ግን ሁሌ ደግሞ በእናንተ ትከሻ ላይ መሆን አለብን አይነት አስተሳሰብ ደግሞ ይሄ በጣም በራስማ ለመተማመን ነው፣ ጥሩ ነገርም አይደለም። ከዛ ሲያልፍ ደግሞ አንቺ እንዳልሽው በጣም የሚያናድደው የእነሱን ሚስጥር ወደ አደባባይ ማውጣት በጣም ጥሩ ነገር ያልሆነ ነው። ለነሳምሪና ፋኒ ራሱ እንደ ትልቅ ትምህርት ነው ብዬ አስባለሁ። ለወደፊት እንደዚህ አይነት ሰዎችን ሲቀርቡ ራሱ በጥንቃቄ መቅረብ ያስፈልጋልና እንደዚህ በጣም መጥፎ ነገር ነው። በእርግጥ ምንም ማለት አይደለም። ፋኒ ሳምሪ የምትለውን ነገር ቢያምናት ሚስቱ ናት፣ የሚወዳት፣ የሚያከብራት፣ የሚያፈቅራት ሚስቱ ናት። ማመንም አለበት ብዬ ነው የማስበው። እነዚህኛዎቹ ግን እሷ የበላይ እንደሆነች እና እሷ ጫና እንደምታሳድርበት አይነት አገላለጽ ለመግለጽ ነው የፈለጉት። ነገር ግን ስህተት ነው ብዬ ነው የማስበው ሰልፍዬ።
አዎ ትክክል ነህ። ይሄ በነገራችን ላይ ይሄ ነገር ለሳምሪና ለፋኒ ብቻ ሳይሆን ለሌሎቻችንም ትምህርት ነው። ለሰዎች የምናሳየው ነገርና በቤታችን የምናደርገውን ነገር በተቻለን መጠን መገደብ መቻል አለብን የሚለውን ነገር ነው ላስተላልፍ የምወደው። እንግዲህ ሳምሪና ፋኒም የተሳሳታችሁት ነገር ማስተካከል ያለባችሁ ነገር ካለ አስተካክሉ። ከሰው ልጅ ስህተት ከብረት ዝገት አይጠፋም። ሁሌም ሰው ሲሰራ ይሳሳታል እና ስለዚህ ስህተት ካለባችሁ ስህተታችሁን አስተካክሉ። እንደዚህ ወደ ሚዲያ ከምታወጡ ደግሞ ማንኛውንም ችግር ሁላችንም ጋር ማለት ነው ችግር ካለ በውስጥ እንፍታ። እንደዚህ የምንገናኝ ጓደኛሞች ነን። ስለዚህ በውስጥ መፍታት እየቻልን አሳልፈን ለአደባባይ ባንሰጥ የተሻለ ነው። Especially እነዚህ ሁለቱን ልጆች እኔ በጣም እንደ ጥፋተኛ ነው የማየው። ስለዚህ ከቻላችሁ ይቅርታ ጠይቁና ሰላም ፍጠሩ ለማለት እወዳለሁ።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።